እንኳን ደህና መጣችሁ እንላለን።
አመሰግናለሁኝ። ሙዚቃ ለሰው ልጅ የተሰጠ ታላቅ ጸጋ ነው። እግዚአብሔር በርካታ ጸጋዎችን ሰጥቶናል። አንዱ ሙዚቃ ነው። እመጣበታለሁ በዝርዝር። ይህ ጸጋ ደግሞ አያሌ ጠቀሜታዎች አሉት። ጸጋውንም ለመጠቀም ስለ ጠቀሜታዎቹ ጥሩ ግንዛቤ ያስፈልጋል። ጸጋው ምንድን ነው? እንዴት ነው የምንጠቀመው ማለት ይኖርብናል። እንዴት በስራ ላይ እንደሚውልም በሚገባ መረዳትን ይጠይቃል። ከዚህ አንጻር በዚች በተሰጠችኝ አጭር ጊዜ ትኩረት የማደርግባቸው ነጥቦች የሙዚቃ ጠቀሜታ ምንድን ነው? ፊልምንም አያለሁኝ። በስርዓተ ትምህርት ውስጥ የተሰጠው ቦታ ምን ያህል ነው? ትምህርቱን ለማሻሻል ወደፊት ምን መደረግ አለበት ብዬ አነሳለሁ። የተለያዩ ምሁራን፣ በጣም በርካታ ምሁራን ስለ ሙዚቃ ጠቀሜታ ጽፈዋል። በጣም በርካታ። የኔንም ልምድ ነግራችኋለሁ። ከጻፏቸው ጥቂቶቹን እንደው ባጭሩ ላቅርብ። አንዱ የብልህነት theory እና ሙዚቃ የሚል ነው። Multiple intelligence theory የሚል ነው። ብልህነት፣ ልብ አድርጉ። ብልህነት ከምንድን ነው የሚመጣው? ምንድን ነው ብልህነትን የሚያካትቱ ነገሮች ምንድን ናቸው? ልብ አድርጉ። በእኛ ባህል ችግር ሲፈጠር ብልሁ ማን ነው ተብሎ ነው የሚጠየቀው። ይሄ በጣም ወሳኝ ነው። ብልህነትን ሊያዳብሩ የሚችሉ ነገሮች ምንድን ናቸው? ከዚህ ውስጥ አንዱ ሙዚቃ ነው። ግን ሃዋርድ ጋርድነር የሚባለው ጸሐፊ ብልህነትን በሰባት ነው በስምንት ይከፍለዋል። አንዱ visual spatial፣ ቦታና እንግዲህ የሚታይ ነገር ስዕልን ያካትታል፣ ፊልምን ያካትታል። Verbal or linguistic ቋንቋን ያካትታል። Musical rhythmic ሙዚቃን እንደ አንድ ክፍል ነው የወሰደው። አንዱ እመጣበታለሁ። Logical mathematics አንዱ፣ bodily kinesthetic የሰውነት እንቅስቃሴ፣ interpersonal ያለን ግንኙነት ከአንድ ሰው ጋራ ከህብረተሰቡ ጋር ያለን ግንኙነት፣ intrapersonal ስለ ራሳችን ያለን ግንኙነት። ከዚህ ውስጥ እንግዲህ naturalistic ይለዋል፣ እንግዲህ ይከፍለዋል። ግን ዋነኛዎቹ እነዚህ ናቸው። ከዛ ውስጥ ግን ሙዚቃ እና ያው ፊልም እንደ አንድ የብልህነት መስኮች ተደርገው ይቆጠራሉ። Art ንም ይጨምራል፣ ስዕልንም ምንንም ይጨምራል። ልብ አድርጉ። ከዚሁ ጋር እንግዲህ ሃዋርድ ጋርድነር እና ካምቤል እነዚህ ስምንት ወይ ሰባት የብልህነት ምልክቶች በዩኒቨርሲቲ ውስጥ በከፍተኛ ትምህርት ውስጥ ምንድን ነው ታይተዋል ወይ የሚል ጥያቄ ያነሳሉ። እዚህ ውስጥ የሚያስቀምጠው ሁለት ነገሮች ነው ብዙ እንትን ብሎ ያስቀመጠው የሚታዩት verbal or linguistic and logical mathematical በይበልጥ ጎልተው ነው የሚታዩት ነው ብሎ የሚያስቀምጠው። ይሄን እንግዲህ ከኛ አንጻር ጥሩ አድርገን ማየት የሚገባን ይመስለኛል። ምክንያቱም አንዷን ብቻ ይዘን የትም አንሄድም። ልብ አድርጉ። የቋንቋ ችሎታ ብቻ ኖሮን የሙዚቃውን፣ የስዕሉን፣ የምኑን ጽንሰ ሀሳብ ከሌለን የለንም ማለት ነው። እነዛ በራሳቸው የሚያደርጉት አስተዋጽኦ በጣም በጣም ከፍተኛ ነው ማለት ነው። ብዙ ምሁራን በተለይ ሙዚቃን መማር ያለውን ጠቀሜታ በጣም በርካታ ምሁራን ያስረዳሉ። የ neuropsychology ከ neuropsychology ጋር እንግዲህ ልብ አድርጎ ይሄ አእምሯችን ውስጥ የማሰብን ችሎታ ለማሳደግ ሙዚቃ የሚጫወተው ሚና በጣም ከፍተኛ እንደሆነ ነው የሚጠቅሱት። እጅግ በጣም ብዙዎቹ በዚህ ላይ ጽፈዋል ማለት ነው። ልጆችን ሙዚቃ እንዳይማሩ ማድረግ፣ በሙዚቃ ሀሳቦችን እንዳይረዱ ማድረግ የአእምሯቸውን እድገት እንቀንሳለን ማለት ነው።
አላየነውም። ይሄንን ጥሩ አድርገን አላየነውም። ብቻ ሙዚቃ ሲባል ብቻ ገሸሽ ማድረግ ነው ማለት ነው። እና እንደምታውቁት ያው ቤተ ክርስቲያን ውስጥ በኦርቶዶክስም በሌሎቹም ውስጥ ሙዚቃ ያለው ቦታ በጣም በጣም እጅግ በጣም ከፍተኛ ነው እና ይሄንን እንግዲህ ሁላችሁም ትገነዘቡታላችሁ ማለት ነው። ከ neurology ጋር የተያያዘ ነው። ከ psychology ጋራ፣ ከ music pedagogy ጋራ በከፍተኛ ደረጃ የተያያዘ ነው ማለት ነው። ምን ይላል በእንግሊዘኛ? Music training strengthens children's brains decision making network. It can change both the structure of the brain's white matter። እዚህ ውስጥ እንግዲህ በአንጎላችን ውስጥ ምንድን ነው ችሎታን ብልህነትን ለማዳበር የተቀመጠ ነገር ያንን ያዳብራል ነው የሚሉት ሳይንቲስቶቹ። እኔ አይደለሁኝም። እንደምታውቁት እንግዲህ ካልተሳሳትኩ ምዕራባውያንም ደቡባውያንም ለሙዚቃ የሚሰጡት ቦታ እጅግ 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 በጣም ከፍተኛ ነው። በእውነት እኔ ምንድን ነው ስል ነበር እና ሳነብ በጣም እጅግ እጅግ በጣም ጠቀሜታ ያለው ጉዳይ ነው እና ብዙ የተጻፈ ነገር አለ። እንደው የተወሰነውን ያህል ለመጥቀስ ነው። Music improves our memory and verbal intelligence። Memory capacity ን እድገትን በከፍተኛ ደረጃ ያሳድጋል። የቋንቋ ችሎታችንንም ያሳድጋል። በነገራችን ላይ እኔ የሙዚቃ ትምህርት ቤት ነው የጨረስኩት እና ሙዚቃ ከተማርኩ በኋላ ስወጣ ግጥም እጽፋለሁ። ዝም ብዬ ነው የምጽፈው። ምንድን ነው እላለሁ። ለካስ ከ rhythm ጋር የተያያዘ ነው፣ ከሀሳብ ጋር የተያያዘ ነው። ወደ 40 ገደማ የሆኑ 39 ግጥሞች አሉ። ጊዜ አጥቼ ነው እንግዲህ እግዚአብሔር ካለ አሳትማለሁኝ። እንደው ከዚህ ውስጥ አንዱ ኳሚ ንክሩማ I think ኢትዮጵያ ውስጥ መጥቶ የአፍሪካ አንድነት ድርጅት ሲመሰረት በ1955 ይመስለኛል "Ethiopia Shall Rise" ብሎ የጻፈውን ወደ አማርኛ ተርጉሜዋለሁኝ። እና ምንድን ነው ያ ነው። ሌላው ደግሞ ለአንደኛ ለ bachelor degree ባህር ዳር Pedagogy of Academy ነው፣ አሁን ባህር ዳር ዩኒቨርሲቲ የሚባለውን የገባሁትና minor ኤ ሂሳብ ነበረ። ከፍተኛ ውጤት የማመጣው በሂሳብ ነበር። ምንድን ነው እል ነበር። ይሄንን ሳነብ ሙዚቃና ሂሳብ በጣም የተገናኙ ነገሮች ናቸው። በሙዚቃ ጥሩ ችሎታ ያለው ለሂሳብ ውጤት ለማምጣት አስተዋጽኦ ያደርጋል እና በጣም አስገራሚ ነገር ነው። በውስጡ ከጤናም ጋራ ከአይምሮም እድገትም ጋር ከብዙ ነገር ጋር የተያያዘ ነውና ስለዚህ ይህን በዛ እንይዘዋለን። ቶማስ ባረንስ የምትለው "Every time you listen to a piece of music, you are actually giving yourself a deep full brain workout." ጠለቅ ያለ እውቀት እንዲኖረን ሀሳብን እንድንረዳ ያስችላል የሚል ነው። እንግዲህ እነዚህን በእኛ ሁኔታ እንዴት ነው የሚለውን ልናይ እንችላለን ማለት ነው። ሌላው ሙዚቃ ለቋንቋ የሚያደርገው አስተዋጽኦ ከፍተኛ ነው። ቅድም ጠቅሼዋለሁኝ። ከቋንቋ ጋራ የተያያዘ ግንኙነት አላቸው። ይሄንንም ትኩረት ልንሰጠው ይገባል። ሙዚቃ ለፊልም እድገት የሚጫወተው ሚና ምንድን ነው ነው። Article ኦችም እዚህ ይዤ ያለሁኝ እጅግ በጣም ከፍተኛ ነው የሚጫወተው። ፊልም ያለ ሙዚቃ ሊሆን አይችልም። በዛ ውስጥ በርካታ ነገሮች ነው ያሉት። እዛ ዝርዝር ውስጥ አልገባም። ጊዜ ለማሳጠር አጠር አጠር ብዬ እንትን እላለሁኝ። ወደ ሙዚቃ ትምህርት ስንመጣ ከትምህርት ጋር ነው የምናያይዘው። የሀገራችን ትምህርት ምዕራባዊ ተኮር ነው እስካሁንም ድረስ ማለት ይቻላል። ይኸው ቴዎድሮስም ቅድም ጠቅሶታል፣ እመጣበታለሁ። በአብዛኛው በምዕራባውያን የተዋጠ ነው። የምዕራባውያን መጥፎ ነው ማለት አይደለም፣ ልብ አድርጉ። ምዕራባውያን ትምህርት ከፍተኛ አስተዋጽኦ አለው። ግን ከባህል ጋራ፣ ከሀገር ባህል ጋራ መያያዝ አለበት። መምረጥ መቼ እንዳለ ብንቀበል ሊሆን አይችልም ማለት ነው። ያለውን የሌላውን ባህል አምጥተን እዚህ ስናውለው ቅራኔ ይፈጥራል ማለት ነው። እኔ በእኔ ግምት እስካሁን ድረስ ያለው ችግር እኔ ብዬ የምገምተው አንዱ የትምህርቱን አስተዋጽኦ አለበት ብዬ ነው የምገምተው። ለምሳሌ በሀገር በቀል እውቀት የምንፈታውን ችግር፣ በቀላሉ የምንፈታውን ችግር አልፈታንም። እናቶች አባቶች ታስታውሳላችሁ፣ ባለፈው በነበረው ጦርነት እናቶች ሄደው ተንበርክከው በጡታችን ሲሉ ነው እምቢ ያሉት አደለ እንዴ? መጨረሻ ውጤቱ ግን የምታዩት ነው። በብዙ ሺህ ሚሊዮን የሚቆጠር ሰው ነው ያለቀው። ይሄ በእኔ ግምት ለሀገር በቀል እውቀት ትኩረት አልተሰጠውም፣ ትምህርቱም ውስጥ በደንብ የተሰጠ አይመስለኝም። ስለዚህ እንግዲህ ከዛ አንጻር ነው ሙዚቃንም የምናየው እንደዛ ነው። የሙዚቃ ትምህርት በኢትዮጵያ የራሱ ታሪክ ያለው መስክ ነው። ትምህርቱ በባህላዊና በዘመናዊ ትምህርት ውስጥ እየተሰጠ ይገኛል። በባህላዊ ትምህርት ውስጥ የምንለው በቤተ ክርስቲያን የዜማ ትምህርት ተብሎ ይሰጣል። እኔም ጨርሻለሁ። ከዛ እኮራለሁ። በመጨረሴም ደግሞ በጣም እኮራለሁ። እግዚአብሔርን በጣም አድርጌ አመሰግነዋለሁኝ። ወደፊት ደግሞ ፈቃዱ ከሆነ እጽፋለሁ በዛ ላይ ማለት ነው። ትኩረት አልሰጠነውም። ያሬድ ሙዚቃ ትምህርት ቤት እኔም ተምሬያለሁ። ሊቀ ጠበብት አክሊለ ብርሃን ወልደ ቂርቆስ የአጼ ኃይለ ሥላሴን ሽልማት አግኝተዋል። አስተምረውኛል። ምንድን ነው የሚያስተምሩኝ የነበረው? አማርኛ ነው። የቅዱስ ያሬድ ዜማ አይደለም። ጥሩ ነው አማርኛ ማስተማራቸው። ልብ አድርጉ። ኢዮኤልም አለ አሁን እንትን ሊነግራችሁ ይችላል። ያ ለአፍሪካ ምሳሌ ሊሆን የሚችል ድርሰት ያ ስራ የለም። ያው ቤተ ክርስቲያኒቷ ይዛው ነው ያለችው ማለት ነው። እኛ ምሁራኑ አናስፋፋውም እንዲያን ነገር? በዛ ላይ ጥናትና ምርምር አናደርግም እንዴ? የለም፣ ተውጠናል። ፒያኖ ነው በቃ ፒያኖ ወይ ቫዮሊን መጥፎ ነው ማለት አይደለም። ልብ አድርጉ፣ በጣም ጥሩ ነው። ግን ይሄንን ነው ማሳደግ የሚገባን እና ይሄ እንግዲህ ሊታይ የሚገባ ነገር ነው። የሙዚቃ ትምህርት እንግዲህ በአንደኛ ደረጃ በሙያና ቴክኒክ በዩኒቨርሲቲዎቹም ውስጥ ይሰጣል። እሱን እንግዲህ አሰጣጡ እንዴት ነው የሚለውን በጣም በዝርዝር በጥናትና ምርምር ማየት የሚያስፈልግ ይመስለኛል። ግን የተፈለገውን ያህል ውጤት ያመጣ አይመስለኝም እኔ እንትን እስካለ ድረስ። እና ይሄንን ለማድረግ እንግዲህ ከታዩት አንዱ ችግሮቹ ምንድን ናቸው ብለን ስንል ትምህርቱን ዝቅ አድርጎ ማየት። የሙዚቃ ትምህርት ሲባል ብቻ ማሲንቆና ወይ ክራር ይዞ እንደሚሄድ አድርጎ መቁጠር፣ ለአእምሮ እድገት የሚያደርገውን አስተዋጽኦ አለመገንዘብ። ልብ አድርጉ። ትምህርቱን በሚገባ ለማስተማር ብቃት ያላቸው መምህራን ያለመኖር። መምህር ከሌለ የትም አንደርስም። መምህሩን ነው ማዘጋጀት ያለ። ስርዓተ ትምህርቱ ቢኖር መምህሩ ከሌለ ሊተገብረው አይችልም። የመማሪያና ማስተማሪያ መሳሪያዎች ተሟልቶ ያለመገኘት፣ ስርዓተ ትምህርቱ ለአገር በቀልና ለአፍሪካ በቀል እውቀቶች የጎላ ትኩረት ያለመስጠት። ቴዎድሮስ ብሎታል ቅድም። በነገራችን ላይ እንግዲህ በቅርብ ጊዜ ይታተማል።
Curriculum ላይ ጽፌ፣ ያው ማክሚላን ነው እንግዲህ፣ ፔልግሬቭ ነው የሚያሳትመው። Two volumes ነው። በ curriculum development ላይ ነው የጻፍኩት። በዛ ውስጥ እንደ model፣ curriculum model ብዬ ያስቀመጥኩት ምንድን ነው? ቅድም ጠቅሼዋለሁ። Countryization፣ አንድ curriculum ስርዓተ ትምህርት ሲተገበር ማካተት የሚገባው በስርዓተ ትምህርት ውስጥ ሶስት ነገር ነው። አገር አቀፋዊነት፣ አገር አቀፋዊነት ስንል countryization፣ local ቀበሌ፣ ከዛ ክልል፣ ከዛ አገር አቀፍ ብሎ ጉዳዮችን ማየት ይኖርበታል። ሁለተኛው አፍሪካዊነት፣ Africanization፣ የአፍሪካን ጉዳዮች። ምንድን ነው የአፍሪካ ጉዳይ? የማንዴላ ትግል አለ። የአፍሪካ አንድነት መመስረት ጉዳይ አለ። በጣም በርካታ ነገሮች አሉ። የቅኝ ግዛትን ለማስወገድ የሚደረገው ትግል የአፍሪካ ታሪክ ነው። ከዛ ዓለም አቀፋዊነት የሚል አለ። ዓለም አቀፋዊነት internationalization ሁለት ነገር ነው የያዘው። Northern theory ምዕራባውያን አስተሳሰብ፣ Southern theory የደቡባውያን አስተሳሰብ። ጥሩ ጥሩ ሀሳቦች ከነሱም መውሰድ ይገባናል። ምዕራባውያንም ብቻ ብንወስድ የትም አንደርስም። የደቡብን መውሰድ አለብን። የቻይና፣ የጃፓን፣ የህንድ፣ የምን የነሱን ልምድ፣ ጥሩ ጥሩ ልምድ መውሰድ አለብን። የምዕራባውያንንም መልካም ስልጣኔ መውሰድ አለብን። ብዙ ጠቃሚ ነገሮች እነዚህን ማዋሃድ አለብን የሚል ነው። እና እንግዲህ እነዚህን ስርዓተ ትምህርት ውስጥ ማካተት ያስፈልጋል የሚል ነው። በተለይ ስርዓተ ትምህርቱ ለሀገር በቀልና ለአፍሪካ በቀል እውቀቶች የጎላ ትኩረት መደረግ ያለበት ጉዳይ። ቅድም ያልጠቀስኩት አንድ ነገር አለ። ሰላም ኢትዮጵያ ጥናት ያጠናው አለ በትምህርት ላይ በተመለከተ። ይሄ ጥሩ ነው፣ መቀጠል ይኖርበታል። እሺ፣ ጨርሻለሁ። የመጨረሻው ችግሮቹን ለመፍታት መደረግ ያለባቸው ጉዳዮች ከችግሮቹ ጋር የተያያዙ ጥናትና ምርምር ማካሄድ። ማካሄድ ብቻ አይደለም፣ ግኝቶቹን ውሳኔ የሚሰጡ ክፍሎች እንዲያውቁት ማድረግ። ውሳኔው የነሱ ነው፣ ግን እነሱ እንዲያውቁት ማድረግ፣ መጋበዝ ማለት ነው። ለምሳሌ ጥናቱን አቅርቦ እንዲያካትቱ መጋበዝ። ምክንያቱም ውሳኔ የሚሰጠው ላይ ያለው ክፍል ነው፣ እኛ አንሰጥም ውሳኔ። ነገር ግን እንዲያየው እንዲረዳው መጠቆም መቻል ይኖርብናል። ሌላው ትምህርቱ ዝቅ ተደርጎ እንዳይታይ ግንዛቤ የሚያስጨብጥ ውይይት ማካሄድ። አዎ፣ ቅድም ያልኳችሁ ነው። አሁን ይሄ ሙዚቃ ለአእምሮ እድገት የሚያደርገው አስተዋጽኦ ምን የሚለውም በተለያየ መድረክ ውይይት ማካሄድ፣ ህብረተሰቡን ማሳወቅ፣ ለስርዓተ ትምህርቱና ስልጠናው ልዩ ትኩረት መስጠት ናቸው። ሌሎችም ይኖራሉ። ስላዳመጣችሁኝ በጣም አርጌ አመሰግናለሁ።
በኢትዮጵያ የሙዚቃና ፊልም ትምህርትን በተመለከተ ምን ፈተናዎችና እድሎች አሉ? እንግዲህ ትንሽ narrow ላርገው በሚል ነው። እንዲሁም ደግሞ ፊልምና ሙዚቃን ለማስተማር ወይም ለማሰልጠን ከመደበኛ ትምህርት ሌላ አማራጭ መንገዶች ምንድን ናቸው? በእነዚህ ሁለቱ እንግዲህ።
እሺ፣ አመሰግናለሁ። ሀብታም ሀብተ ሚካኤል እባላለሁ። ከሀዋሳ ነው የመጣሁት። ሀዋሳ ፊልም ኮሌጅ አለ፣ ቱርሚ ፊልም ኮሌጅ፣ የዛ መስራችና ለ11 ዓመት ያክል በስራ አስኪያጅነት ቆይቻለሁ። አሁን ወደ አዲስ አበባ መጥቻለሁ። እዚህ መድረኮች፣ እንደዚህ ሀገራዊ መድረኮች ሲካሄዱ ብዙውን ጊዜ አዲስ አበባ ላይ ያሉ professional ኦች ብቻ ነበር የሚሳተፉት። እኔም አሁን ይህን እድል አግኝቼ ክልልም ላይ ያለው ኢትዮጵያን ይወክላል የሚለውን ለመወከል ስለታደልኩ ደስ ብሎኛል። እሱን ለማሳወቅ ነው። ይበልጥ ችግሮቹ ወደ ክልል ስንወጣም አሉ፣ በሀገር ደረጃም አሉ። እኛ የመጀመሪያውን ፊልም ኮሌጅ ለማቋቋም በሞከርንበት ጊዜ በኢትዮጵያ ፊልም ኮሌጅ የለም ነበር በጊዜው። ስለዚህ መጀመሪያ ያሉን መምህራኖች አምጡ ነው። በፊልም ዲግሪ ኢትዮጵያ ውስጥ የለም።
በዛን ጊዜ ማለት ነው። መምህራኖችን ለማግኘት በጣም አስቸጋሪ ነበር። Related በሆኑ ነገሮች እንኳን አምጥተን ስንቀጥል COC የተመዘኑ መሆን አለባቸው። COC ም የለም በኢትዮጵያ ውስጥ። ይህንን ለማሸነፍ ኢንዱስትሪውን ወደ ትምህርቱ ማምጣት ነበረብን። ኢንዱስትሪ ላይ professional የሆኑትን እነሱ አሳምነው ትምህርቱን እንዲያስጀምሩ ያኔ ያስጀመርነው የፊልም ኮሌጅ እንትን ነው። አሁን በኢትዮጵያ ውስጥም ያሉት COC ም አለ፣ እዛ ተመዝነው የመጡት አሁን እዚህ መመዘን ችለዋል። እንዲሁም በቴክኒክና ሙያ እስከ level 4 ድረስ ማስተማር ተችሏል። አሁን ዲግሪም ተጀምሯል። በሐዋሳ ዩኒቨርሲቲም በተለያዩ ዩኒቨርሲቲዎችም በአዲስ አበባ ዩኒቨርሲቲም ማስተርስም ተጀምሯል። ይሄ ቻሌንጁ የመንግስት ነው ብለን ብንተወው ሁሌም የመንግስት ሆኖ ይቀራል። እንደዚህ በቃ አይቻልም የለም የሚለው ነገር ብዙን ጊዜ አለ። ችግሩን ግን ምንድነው መፍትሄው የሚለውን በጣም መሄድ መቻል እንዳለብን ነው እኛም የተማርነው። ባለንበት ቦታ ለውጥ ማምጣት እንችላለን ብለን በጣም ነበር የተጫነው። የመንግስት አካላትንም በግል በምናውቀው ነገር ሁሉ ተጠቅመን የፊልም ኮሌጅ በኢትዮጵያ ውስጥ እንዲጀመር የራሳችንን አስተዋጽኦ አደረግን። ሌላው ደግሞ ፊልም ላይ አሁን more ስለ ሙዚቃም ሁለቱንም ተያያዥ ናቸው። የፊልምም የሙዚቃም አንድ አይነት ነው። ችግራችን ያው ተመሳሳይ ስለሆነ እንደውም ሙዚቃ የተሻለ አጋጣሚ ያለው ከድሮ ጀምሮ በትምህርትም የተደገፈ ነው። ቲያትርና ሙዚቃ ይሻላል። ፊልም ላይ ግን በጣም ሰፊ ችግር ነበረ። Professional ኡ talented ነው፣ መስራት ይችላል። ግን በሙያ የሚያግዘው ዓለም አቀፍ የሚያደርገው ነገር የለም ነበረ። እንደ ህልም ይዘን የተነሳ ነው። እኛ በጊዜው የፊልም ኢንዱስትሪ ማቋቋም ይሄ ነገር መፍትሄ ይሆናል ብለን ስላመንን ፊልም ኢንዱስትሪዎችን በሀገር ደረጃ ብናቋቁም ለሱ መነሻው ትምህርት ነው። ትምህርት ሲጀመር ከዛ በኋላ ወደ ፊልም ኢንዱስትሪ ያድጋል። ወደ 7,000 አካባቢ ተማሪዎችን አሰልጥነናል። እነሱም አሁን የራሳቸውን production እየከፈቱ በቅርብም እንደውም ወደ 40,000 ካሬ ጠይቀን ሐዋሳ ላይ በካቢኔ ደረጃ ጸድቆልናል። ቦታም ይኖረናል፣ ፊልም ኢንዱስትሪ ይኖረናል። አብራችሁንም የምትሰሩ በዚህ አጋጣሚ እንጋብዛለን። ተመሳሳይ ኮንታ ላይም ወንድዬ ኮንታ የምታውቁት ከሆነ ፊልም ኢንዱስትሪ ከሀሳብ ጀምሮ አብረን ነበር። እኔ በ consulting ም አግዘዋለሁ ፊልም consult ስለማድረግ። እዛም ላይ ወደ 43,000 ካሬ ተፈቅዶ ካርታ ፕላን ይዘን ወደ ስራ ተገብቷል። ፊልም ኢንዱስትሪ ተብሎ በሀገር ደረጃ በዚህ ደረጃ እኔ እስከማውቀው ድረስ፣ እዚህ የተሻለ መረጃ ሊኖራችሁ ይችላል። እኔ ግን እስከማውቀው ፊልም ኢንዱስትሪ ቦታ የተፈቀደለት ቶካ ፊልም ኢንዱስትሪ and ኢኮቱሪዝም በሚል ካርታ ፕላን ያለው ቦታ የተፈቀደለት ወደ ስራ የገባ ድርጅት አለ። ይሄ ከ11 ዓመት ከ12 ዓመት በፊት የነበረ ጥረት ነው። አሁን ለውጥ እያመጣን ያለ ነው። በመንግስት አይደለም ወይንም ሌላ አካል ብንጠብቅ አይደለም፣ በራሳችንም ለውጥ ማምጣት እንችላለን። እኛም መግፋት መቻል አለብን። ባለንበት ቦታ ባለንበት ችግሩን ማውራት የተለመደ ነው። እኔ ብዙ መድረኮችን ተካፍያለሁ። ችግር አውርተን ማነው መፍትሄ? ማንም ጋር የለም። ማነው መፍትሄ? ሁሌም የሆነ ሰው ላስቀምጠን ነው የምንወጣውና ይሄንን ነው ለማለት እንፈልገው። እድሎችን እያመቻቸን ራሳችን እርስ በርስ ኔትወርክ መፍጠሩ የተሻለ ነገሮችን መፍጠር ይችላል። ችግሩን ከማውራት ወደ መፍትሄው ብንሄድ እላለሁ። አመሰግናለሁ።
ኢዩኤል መንግስቱ እባላለሁ። የሙዚቃ ተመራማሪ፣ አስተማሪ እና music composer እና ፕሮዲሰር ነኝ። አሁን በአዲስ አበባ ዩኒቨርሲቲ የያሬድ ሙዚቃ ትምህርት ቤት ዳይሬክተር ሆኜ ማገልገል ከጀመርኩ አንድ አጭር ጊዜ ቢሆንም 6 ወር ሆኖኛል። ምናልባት ጠዋት ከነበረው discussion ልነሳና በተለያዩ መድረኮች ላይ እኔ እንዲህ አይነት የምክክር መድረኮች፣ የውይይት መድረኮች ላይ የምታዘበው ወንድሜ አሁን የጠቀሰው በቃ አንድ ጉዳይ ሲመጣ ያንን ጉዳይ ለአንድ ተቋም ብቻ መስጠት። ለምሳሌ የኢትዮጵያ ሙዚቃ ሲነሳ ተጠያቂው ለውድቀቱም ለምኑም ለምኑም ተጠያቂው ያሬድ የሙዚቃ ትምህርት ቤት ነው ይባላል። እና ምንድን ነው መጨረሻው፣ መፍትሄውስ ምንድን ነው የሚለው ላይ እሱ እንዳለው ማተኮር እንጂ አንድ ተጠያቂው ያሬድ አንድ ባለቤት ሊሆን ይችላል ሙዚቃን በማስተማር ረገድ እና ሙያተኞች በማውጣት ረገድ። ከዛ ውጭ ግን አጠቃላይ ለኢትዮጵያ ሙዚቃ ችግር የያሬድ ሙዚቃ ትምህርት ቤት ነው ብሎ መናገር በጣም ስህተት ነው። ችግሩን share ማድረግ አለብን ሁላችንም። እዚህም የተሰበሰብነው ሌላም ዛሬ እድሉን አግኝተው ያልመጡ ሰዎች፣ stakeholder ኦች ችግሩን share ማድረግ አለብን እላለሁ። የኢትዮጵያ ሙዚቃ ላይ ፈተናዎቹና እድሎቹ የሚለው ላይ እኔ ከትምህርት አንጻር ምንድን ነው ያሉት ችግሮች የሚሉትን ትንሽ ለመነካካት እሞክራለሁ። አንደኛው የመጀመሪያው ቀዳሚው ነገር ነው የሚመስለኝ post colonialism effect ይመስለኛል። ምን ማለት ነው? ምናልባት እኛ ኢትዮጵያ ቅኝ አልተገዛንም ብለን እንላለን እንጂ በብዙ መንገዶች ቅኝ ተገዝተናል። ለምሳሌ የ curriculum ኣችንን ስናየው Not only የያሬድ ሙዚቃ ትምህርት ቤትን ወይ የትምህርት ቤቱን ያሬድ ያሬድ የምለው ምናልባት ለዚህ ለረጅም ዓመት ከ55 ዓመት በላይ ለዘለቀ የሙዚቃ ትምህርት responsible ሆኖ ኢትዮጵያ ውስጥ ከፊት ሆኖ ሲመራ የነበረ ተቋም ስለሆነ ነው። ግን አጠቃላይ የኢትዮጵያ እውቀት ከዘመናዊነት ጋር ተያይዞ ሀገር በቀል የሆነው እውቀት neglect ተደርጓል። ሙዚቃ ብቻ አይደለም፣ ስዕልም፣ ሳይንስም፣ ሁሉም። ስለዚህ curriculum ኡ ወይም ስርዓተ ትምህርቱ ሲመጣ ለምሳሌ የእኛን ትምህርት ቤት experience ብነግራችሁ ከታሪክ እንደምረዳው የቡልጋሪያ መንግስት ነው ትምህርት ቤቱን የመሰረተው። ከዛ የቡልጋሪያ መንግስት ሲመሰርት አብሮ ምን ሰጥቷል? Music curriculum adapt የተደረገው ከነሱ ነው። So ያለን የሙዚቃ ትምህርት ስርዓተ ትምህርት Western curriculum ነው ማለት ነው። ስለዚህ አንዱ ችግሩ እሱ ይመስለኛል። ዶክተር ውቤም በትክክል ጠቅሰውታል። አንዱ ችግር ይሄ ስለሆነ የ curriculum ችግር መሰረታዊ ችግር እሱ ስለሆነ ማለት ነው። ግን ኢትዮጵያ የራሷ ሀገር በቀል ምንድን ነው ያለው ብለን ብናይ እንግዲህ ኢትዮጵያ በጣም diverse nation ነው ይባላል። ከ80 በላይ ብሔር ብሔረሰብ አለ ይባላል። እነዚህ ብሔር ብሔረሰቦች የራሳቸው የሆነ ቋንቋ፣ ባህል፣ የተለያየ እምነት፣ የተለያየ የሙዚቃ ባህል ወይም musical culture እና musical identity አላቸው። ስለዚህ ይሄ የ musical identity እና culture ብዙ ነው። መሳሪያው ብቻ አይደለም፣ ዜማው ብቻ አይደለም፣ ምቱ ብቻ አይደለም። ምናልባት ንድፈ ሀሳብ ሁላ እንዳለን ወይም theory እንዳለን እኔ መናገር እችላለሁ። በራሴ ጥቂት ባረኳቸው የሙዚቃ ምርምሮች የራሳችን የሆነ musical theory አለን። አንዱን እዚህ ጋር ላንሳ። ለምሳሌ የእኛ ስንማር Western curriculum ላይ፣ የ music education curriculum ላይ ማለት ነው፣ ሙዚቃ scale ascending ነው የሚገነባው ይላል። እኔ ባረኩት ምርምር ለምሳሌ ወደ south ብንሄድ ቦንኬ አካባቢ ስንሄድ ያየሁት ምንድን ነው? No፣ ቅኝታችን የኛ descending ነው ይላሉ እነሱ። ለዛ ነው characterize ስታደርጉት ለምሳሌ ልብ ብላችሁ ሰምታችሁ ከሆነ ልክ የደቡብ ሙዚቃ ስንሰማ ጆሮአችን ዝም ብሎ ይለየዋል። Because scale ኡና የዜማው መሰረት descending ስለሆነ ነው። ይህ ትልቅ theory ነው። ወደ ኋላ ነው የሚጫወቱት። ለምሳሌ ታዳዳን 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 ታዳዳ እንጂ ታራራ ታራራ ወደፊት የሚል ነገር አንሰማም። ብዙ ጊዜ descending ነው ሙዚቃቸው፣ descending ነው theory ው descending ነው። እንዲህ አይነት በርካታ የሆኑ የ musical theory ዎች አሉ። Hockett ሌላኛው አንድ theory ነው። ይህንን የመሰለ እውቀት እንግዲህ neglect አድርገን Western ኡ ስለተጠቀምን ወይም እዛ ላይ ብቻ መሰረት ስላደረግን አንዱ ችግር post colonial effect ምለውን ይሄ የስርዓተ ትምህርቱ ነው። ሁለተኛው እንደምታውቁት ኢትዮጵያ ውስጥ ምንም አይነት preparatory school ወይም pre college የለም ለሙዚቃ። ያለው ማን ነው? ያሬድ ነው። ከዛ የሚማረው ሰው የሚመጣው 18 ዓመትና 20 ዓመት ሲሆኑ እጁ ጠንክሮ ጎብጦ ለሙዚቃ በጣም difficult በሆነበት የእድሜ ክልል ውስጥ ነው። ሙዚቃ እንግዲህ at early age ወይም በጣም early young age ነው practice መደረግ ያለበት በብዙ ምክንያት flexibility፣ speed፣ coordination እነዚህ የሙዚቃ መሰረታዊ የሆኑ ነገሮች በልጅነት በ5 ዓመት በ4 ዓመት ጀምሮ የሚጀመሩ ስለሆኑ ስለዚህ ትልቅ factor ነው፣ አንድ ትልቅ factor ነው ብዬ ነው የማስበው። Lower grade ላይ ያለው የሙዚቃ ትምህርት ስታዩት እኔ ለምሳሌ ተማሪ እያለሁ ሙዚቃና ስፖርት ክፍለ ጊዜ ትርፍ ሰዓቶች ናቸው። ልክ ሙዚቃ ክፍለ ጊዜ ሲባል ሰው ላይ ይወጣል፣ ይጫወታል፣ ሙዚቃ የለም። ይህም ትልቅ factor ነው። ሙዚቃ እንደ ትምህርት ያለው value አልታወቀም ማለት ነው። ለሙዚቀኛ for musicianship ብቻ አይደለም፣ musicianship ወይም ሙዚቀኛ ለመሆን ብቻ ሳይሆን ቅድም ዶክተር ውቤ የጠቀሱት ለምሳሌ የሃዋርድ ጋርድነር intelligence ብሎ ሰባት ከለያቸው ውስጥ አንዱ music ነው። በ academic success፣ ለቋንቋና ለንግግር ክህሎት፣ ለማስታወስ፣ ለ pattern recognition፣ ለ coordination እነዚህ ሁላ አንዱ ተብሎ እሳቸው ቅድም ጠቅሰውታል። ለ musician ለሙዚቀኛም ላልሆነ ሰው ሙዚቃ ይጠቅማል። ነገር ግን አለ ወይ በትክክል አሁን curriculum ኣችን ውስጥ ስርዓተ ትምህርታችን ውስጥ ትምህርቱ አለ፣ ግን በትክክል ይሰጣል ወይ ነው። እዚህ ጋም ብዙ በርካታ ብዙ ችግር ይነሳል። ለምንድን ነው የማይሰጠው? እሺ ያሬድ 55 ዓመት አስተምሯል። ከዛ ውስጥ እንዴት ለነዚህ የሚተርፉ ሙዚቀኞች ይጠፋል ሲባል የተሻለ እድል እያገኙ ስለሆኑ ነው ብዬ ነው የማስበው። ሙዚቀኞች ተመርቀው የሚወጡ ሰዎች inclination ኣቸው performance ነው።
Perform ያደርጋሉ፣ የተሻለ ገንዘብ ያገኛሉ፣ የተሻለ ኑሮ ይኖራሉ። ታች elementary ሄዶ ለማስተማር ከኢኮኖሚ አንጻር ስታዩት እኛ ሀገር መምህር ስንት እንደሚከፈለው ታውቃላችሁ። እኔ አሁን እዚህ ዩኒቨርሲቲ ውስጥ ስንት ብር እንደሚከፈለኝ ብናገር ብዙ ሰው ሊል ይችላል፣ በጣም ሊያዝን ይችላል። እና ለመምህራን ይሄ ደግሞ ከሀገር አጠቃላይ ከሀገር ጋር የሚያያዝ ጉዳይ ነው። ሶስተኛው ጉዳይ የጥናትና ምርምር እጥረት ነው። ጥናትና ምርምር ቅድም የጠቀስኳቸውን የራሳችን musical theory፣ musical understanding፣ musical language identity እያለን ግን ጥናት አልተደረገም በብዙ ምክንያቶች። አንደኛው preference፣ የሚወጡ ሙያተኞች አብዛኞቹ ምርጫቸው perform ማድረግ ስለሆነ፣ ሁለተኛ በሙዚቃ መምህራን ወይም በሙዚቀኛ ዘንድ፣ መምህራንም ሳይሆን አጠቃላይ ሙዚቀኛ ዘንድ እንዴት ነው የሙዚቃን ምርምርና ጥናት ዘዴ ወይም methodology አለማወቅ ወይም አለመረዳት፣ research methodology ችግር ማለት ነው። ሶስተኛ ራሱ የኢትዮጵያ ሙዚቃ diverse ነው ብሎ የሚያምን ሰው ምን ያህል ነው? ካመነስ በትክክል ሄዶ indigenous ወይም ሀገር በቀል የሆነ የኢትዮጵያ ሙዚቃ ለማጥናት ምንድን ነው የሚያደርገው? ምን ያህል ጥረት ተደርጓል? አብዛኛው የኢትዮጵያ ሙዚቃ ምንም ግልጽ ነው፣ በ popular music culture dominate የተደረገ ነው። ወይ ከአውሮፓ ወይ ከ Middle East or ከሌላ ጋር መጥቶ dominate የተደረገ culture ነው ያለን። ለምሳሌ 1950 እና 60ዎች ውስጥ የአሜሪካን culture rock and pop፣ rock and roll እንዲህ እንዲህ አይነት ሙዚቃ culture ነው ያለው። አሁንም ሬጌ ምናምን ምናምን እንዲህ አይነት culture ነው ያለው። ትክክለኛው የኛ ሙዚቃ የትኛው ነው የሚለውን ለመረዳት ሙዚቀኛው ጋር ችግር አለ ብዬ አስባለሁ። አራተኛ ለጥናትና ምርምር ችግር ብዬ የማስበው ፈንዶች ነው። ፈንድ የሙዚቃ ጥናት ለማድረግ ለሙዚቃ ጥናት እንግዲህ እኔ አንዱ መፍትሄ ብዬ የማስበው ሁለት ነገር ነው። አንደኛው practice based research አለመደረግ። ጠዋትም አንድ ሰው ጠቅሶታል። ብዙ ጥናቶች ይካሄዳሉ፣ ተመሳሳይ መድረክ ይካሄዳል ይካሄዳል፣ ለውጥ ግን የለም። የሌለበት ምክንያት implementation ላይ ችግር አለ ማለት ነው። ሙዚቃ ዝም ብሎ document ስላደረግነውና ወይም ተጠንቶ shelf ላይ ስለተቀመጠ መፍትሄ ያመጣል ብዬ አላስብም። ስለዚህ practice መደረግ አለበት። የተጠናው ጥናት ወደ practice ወይም ወደ ኢትዮጵያ የ music industry scene ገብቶ ተጽዕኖ ማምጣት መቻል አለበት። ይሄ ነው ምክንያቱ። ከዛ ethnographic music research ለማካሄድ ደግሞ እንደምታውቁት ትልቁ መፍትሄ ያለው እዛ ጋ ነው። ከተማ ውስጥ ሆኖ የሚሰራ survey፣ questionnaire ምናምን መፍትሄ አያመጣም። ዋናው ጥናት የ field ጥናት ነው ብዬ ነው የማስበው። እሱ ደግሞ ብዙ ገንዘብ cost ያደርጋል። አራተኛ policy maker ኦች ጋር ነው ጉዳዩ። Policy maker ኦችም ሙዚቃን እንደ ትምህርት አለማየት፣ የኢትዮጵያን ሀገር በቀል እውቀት neglect የማድረግ፣ ይሄ ከቅድም የጠቃቀስኳቸው ናቸው። ብዙ ነው ችግሩ። ይህን ይመስላል የኔ ምልከታ።
ማህደር ሙሉ ሰው እባላለሁ። ከአዲስ አበባ Science and Technology ዩኒቨርሲቲ lecturer ነኝ። ጥያቄ ምንድን ነው? Tech ቴክኖሎጂ ይህንን የ music and film industry ለማሳደግ የሚያደርገው የቴክኖሎጂ education ወይም tech ed የሚባለውን ዘርፍ ማንም ሲያነሳው አልሰማውም እና እሱ ላይ ምን ታስቧል? ምንስ እያረጋችሁ ነው? ለምሳሌ ቅድም በነበረው discussion AI እንደሆነ አይነት በራሱ በግሉ discuss እያደረገ ነበር። I mean ጥናቶች አድርጌ ነበር ምናምን ብሎ ነበር የሆነ ሰው። ግን AI and XR technologies, for example, XR technology is virtual reality, mixed reality, augmented reality የሚባሉ የቴክኖሎጂ type ኦች አሉት። ይሄ realities፣ እነዚህ technologies ማለት ለትምህርት በጣም ወሳኝ ናቸው። In a sense አንድን area ወይም የሆነ ቦታ virtually ከተዋችሁ experience እንድታደርጉት፣ ነገሩን easily እንድትማሩት የሚያደርግ immersive technology ነው። So እንደዚህ አይነት ቴክኖሎጂዎችን በ music industry and film industry ላይ ምን ለማድረግ አስባችኋል? እነዚህ technologies የሚሰሩት ባለሙያዎች በጣም ውድ ናቸው። Professional ኦች በጣም ውድ ናቸው። ግን በ capacity building ላይ ለምሳሌ መምህራኖች እንዲሰለጥኑ በዚህ ጉዳይ ላይ as well as የኮምፒውተር skill፣ የኮምፒውተር programming skill ስለሚፈልግ ከተለያዩ department ኦች ጋር collaborate አድርጎ የመስራት በምን መልኩ ታስቦበታል የሚለው ነው አንደኛው ጥያቄ። ለምሳሌ እንደ ቅድም እንደተነሳው indigenous music ን ለማሳደግ ልጆች ላይ ቢሰሩ፣ ከትምህርት ቤት ጀምሮ ቢሰራ የሚል እንትን አለ። So ለምሳሌ music ን ለማስተማር የ music lab መክፈት ወይም ደግሞ film industry lab መክፈት ሳይሆን virtual reality ን ተጠቅመን አንድ simple machine ናት፣ like simple Oculus ነው የምንጠቀመው። በዛ መልኩ ማስተማር እንችላለን። ወጣቶችም ደግሞ በቴክኖሎጂ በጣም እየቀደሙን ነው የሄዱት እና like የምናስተምርበትን መንገድ ከቴክኖሎጂ ጋር ብናዋህደው more effective እንሆናለን ብዬ ስለማስብ ነው።
አመሰግናለሁ። ብሩክ ተፈራ እባላለሁ። በባህልና ስፖርት ሚኒስቴር በዘርፉ መንግስትን የማማከር ስራ ነው የምሰራው፣ በ art ኡ ዘርፍ ማለት ነው። ሰላም ኢትዮጵያን በጣም አመሰግናለሁ። ምክንያቱም አብዛኞቻችን እኛ ሀገር ውስጥ ያሉ የ art ጉዳይ ችግሮች በጥናት ተለይተው በተደራጀ ሁኔታ ችግሮችን ለሚፈቱ አካላት ተለይተው ስለማይሰጡ ችግሮቻችን ላይ እንደመጣልን እናወራለን። አንዳንዶቹ ደግሞ በግል እውቀታችን እናወራለን። ነገር ግን የተደራጀ መልስ ለመስጠት አስቸጋሪ ነው። እንደዚህ አይነት ጥናቶች መደረጋቸው የተደራጀ ጥቅል የሆነ መልስ ለመስጠት እድል ይሰጣል። ይህን initiative ሰላም ኢትዮጵያ ወስዶ በርካታ ስራዎችን ይሰራል። ለዚህ ሊመሰገን ይገባል። ጥናት አቅራቢዎችንም አመሰግናለሁ። እኔ አሁን ከ art እውቀቱ ላይ ብዙ ትልልቅ ባለሙያዎች፣ የተመሰገናችሁ ባለሙያዎች ስላላችሁ እዛ ላይ አይደለም አስተያየት መስጠት የምፈልገው። ነገር ግን ጥናቶቹ ጋር መጀመሪያም ላይ የቀረበው ጥናት አሁንም የቀረበው ጥናት ላይ አንድ መስጠት የምፈልገው አስተያየት ምንድን ነው? አንድ ጥናት የሚደረገው የሆነን gap ለመሙላት ነው። የሆነ ችግር identify አድርጎ እዛ ችግር መጀመሪያ ችግሩ ላይ discuss ተደርጎ በእውቀት ከተለየ በኋላ gap ኡ ምንድን ነው? ያን ችግር ማን ነው የሚፈታው? ባለቤት ይቀመጣል። ወንድሜ ቅድም ሲያነሳው የነበር ጥያቄ ጠየቅኩት። እኔ ማማከር ስራ ስሰራ ሁሌ የሚቸግረኝ ሁሉም ሰው ይጠይቀኛል። ማንም ሰው በእውቀት ሙሉ አይደለም። ነገር ግን ምንድነው እንደዚህ አይነት የጥናት ወረቀቶች ናቸው። አንድ ሰው እነዚህን ሰብስቦ ይዞ ሄዶ ለመንግስት ለሚመለከተው አካል የማማከር ስራ ይሰራል። አስተያየቱን አይደለም የሚሰጠው። ጥናቶች ይሄን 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 ያረጋግጣሉ። በዚህ ጉዳይ ላይ ባለቤት ሆነን መንግስት የተሰጠን የቤት ስራ ይሄ ነው። በዚህ ጉዳይ ላይ በዚህ መንገድ መስራት አለብን። የበለጡ ጥናቶች በተለዩ ጉዳዮች ደግሞ መደረግ አለባቸው ብሎ ለማማከር እኔ አሁን የቀረቡት ጥናቶች ሙሉነት አይታይባቸውም። እኔም ጠየቅኩ እኮ፣ ለምሳሌ እሺ ወጣን፣ በመንግስት በኩል አሁን ሄደን የምንሰራው ስራ የቱ ነው አላወቅኩትም። በግሌ ከዛ ወስጄ የሆነ ነገር create ላደርግ እችላለሁ ይህን ብንሰራ ብዬ። ነገር ግን እንደዛ አይደለም መሆን፣ ለእኔ የቤት ስራ ሰጥቶ ማለፍ የለበትም ጥናቱ። ብዙ ጥናቶች shelf ላይ የሚቀሩት these days የማይፈለጉ ጥናቶች shelf ላይ የሚቀሩት ምንድን ነው? ለተፈጠረው ችግር መፍትሄ ይጠቁማሉ። ነገር ግን መፍትሄውን የሚያበጀውን አካል አያስቀምጡትም። Recommendation ሲቀመጥ ይሄ ችግር አለ፣ መፍትሄው ይሄ ነው። የዚችኛዋ መፍትሄ 10 ከሆኑ recommend ለዚችኛዋ ጉዳይ ባህልና ስፖርት ሚኒስቴር፣ እችን ጉዳይ ጥበበኛው፣ እችን ጉዳይ ፕሮዲውሰሩ፣ ይህን ጉዳይ ድምፃዊው ብሎ ተለይቶ ሲሰጥ በተቆጠረ ስራ ላይ ሰዎች ይደክማሉ። ምናልባት ጊዜ አጥሯችሁ ላላቀርባችሁ እንደሆን ግን አላቅም። ነገር ግን አንድ ጥናት ሲቀርብ መቅረት የሌለበት recommend ለመደረግ ስለሆነ ጥናት የሚቀርበው objective እና ችግሩ መፍትሄው እና የመፍትሄውን የሚፈታው አካል ካልተቀመጡ ባሉት 20 ደቂቃ ውስጥ እነዚህ ሶስቱ ነገሮች ተለይተው ይቀርባሉ። በዚህ ውስጥ ጥናቶቹ ላይ ለወደፊትም የሚቀርቡ ጥናቶች የቤት ስራውን የሚሰጡ፣ ከወጣን በኋላ እውቀት ጨምረን እንወጣለን በችግሩ ዙሪያ። የቤት ስራ ይዘን ግን አንወጣም። ምክንያቱም ተለይቶ ተቆጥሮ የተሰጠን አርቲስቱ ዛሬ ምንድነው ይዞ የሚወጣው እዚህ ቤት? የመንግስት አካላት የቤት ስራ ሆኖ የሚወስዱት ምንድን ነው? ለምሳሌ እኔ የማውቃቸው የተቆጠሩ ችግሮች አሉ። በ discussion ከ concept paper ላይ ተነስተን discuss ስናደርግ የምናውቃቸው ችግሮች አሉ። ለምሳሌ የ copyright ጉዳይ፣ የኢንቨስትመንት ድጋፍ፣ እንደዚህ አይነት ነገሮች። እነዚህ ነገሮች በአስተያየት ተነስተዋል። በዚህ ቀን ግን በጥናት ተረጋግጠው recommend መደረግ አለባቸው። ባለቤታቸው ከ mandate አንጻር ተቆጥሮ መሰጠት አለበት። ለምሳሌ ከኢንቨስትመንት ድጋፍ ጋር ተያይዞ አንድ ከፊት የነበረው አካል አንድ የ art ስራ እዚህ ሀገር መጥቶ ቢቀረጽ ማሳያ ይሆናል፣ ያነሳሳል አሉ። እዚህ ጋር ተያይዞ የመንግስት ስራ እንደሆነ እኔ አውቃለሁ። የአሰራር ስርዓት፣ የህግ ማዕቀፍ ማዘጋጀት መቻል አለበት። ይሄን ግን ቆጥሮ መናገር፣ discuss የምናደርግ ሰዎች ማድረግ ያለው ጥናቱ ተቆጥሮ ተቀምጦ ቢቀመጥ ባለቤቱ ይወስደዋለሁ ከጥናቱ ላይ ትልቅ idea ነው። አሁን ዛሬ የምወስደው የቤት ስራ ነው፣ የሚጨምርልኝ እውቀት ይሄ ነው። በዘርፉ ላይ የሚሰሩ ሰዎች ይሄን ይዘው ይሰራሉ እና ጥናቶች የተጨረሱ መሆን መቻል አለባቸው። እንደ ሰላም ኢትዮጵያ ያሉ ሰዎች ደግሞ ምን ያደርጋሉ? ለምሳሌ አይታችሁ እንደሆነ ኢትዮጵያ አንድ ኮንቬንሽን ፈርማለች፣ ለ culture ከአመታዊ በጀቷ አንዱን ትመድባለች የሚል። ሰላም ኢትዮጵያ ያን ኮንቬንሽን ይዞ shelf ላይ እንዳይቀር ወደኛ ተቋም መጣ ለማስፈጸም ማለት ነው። በጥናቱም ዙሪያ ላይ discuss ተደረገ። Recommend የተደረጉ አካላትን ሀሳቦችን ይዞ ሰላም ኢትዮጵያ ለማስፈጸም ይተጋል ማለት ነው። ግን ተቆጥሮ ሲቀመጥ እችን አስተያየት ለመስጠት አመሰግናለሁ። አረዘምኩ።
እሺ፣ አመሰግናለሁ። በመጀመሪያ ያው ዛሬ ብዙ ነገር እየተማርን ያለ ነው። በጣም ነው የምናመሰግነው። አሁን ከተነሱ ሀሳቦች ጋር ተያይዞ ማንሳት ፈልገው ምንድን ነው፣ አሁን ይሄ ፊልሞች ሲሰሩ የሚሰረቀው ነገር ትልቅ headache ሆኖ ነው እያየን ያለ ነው። እና እዛ ጋር ምንድን ነው መሆን ያለበት? የሆነ system መዘርጋ። አንድ ጊዜ የሆነ ፊልም ተሰራ፣ ሰኞ እሁድ ሊመረቅ ነው ሲባል ምሽቱን ተሰርቆ ወጣ አይነት ነገር። So ልጁ ነቀለ or something፣ ራሱን ታመመ፣ ምን ገባ፣ ጸበል ሄደ ምናምን አይነት ነገሮች። So እዛ ጋር የሚሆኑ ነገሮች ካሉም እንደው ምንድን ነው ታዲያ እንዲህ እየለፋችሁ እንዲህ የሚሆን ከሆነ ደግሞ ምንድን ነው የሚለውን እስቲ እዛ ጋር ምን አላችሁ ነው። ሌላ ምናልባት silly ሊሆን ይችላል። ሙዚቃና አሁን ይሄ ዘፈን የሚለው አይነት ጋር አሁን ከ spirituality ጋር እየተጋጨ በእኛ culture ኢትዮጵያ ውስጥ ያለው እንትን ፈተና ነው። ዶክተር ለእርሶ ይሆናል ይሄ ጥያቄ። ዘፋኝ መንግስተ ሰማያት አይገባም ምናምን እንዲህ እንዲህ አይነት ነገሮች አሉ። ያው so ይሄ concept ምንድን ነው በእናንተ አረዳድ? ሙዚቃን ጥልቅ ገብታችሁ ነው። እኔ የሙዚቃ አድናቂ ነኝ፣ በጣም እወዳለሁ፣ በጣም enjoy ማድረግ ሰው ነኝ። ግን ያኛው ሀሳብ ደግሞ ስንትን ስትል ካየ በቃ ሌላ ነገር ነው የሚመጣው። So እሱን እንዴት ማህበረሰቡ ጋር ማስታረቅ ይቻላል? የሆነ እንግዲህ ምዕራባውያኑ እንግዲህ እንደ ሳይንስ እንዴት እንዳጠኑት እርሶም ሲያቀርቡ ነበረ። በዛ ልክ እነሱ enjoy እያደረጉት ነው። እዚህ ጋር ደግሞ የመጣልህ ነገር ደግሞ በእንደዚህ እና culture ኡ ጋር spirituality ው ጋር እንዴት እናስታርቀው የሚለው ነው። ሌላ ቱርሚ በጣም ማመሰግን ሰው ነህ። እኔ አላቅህም፣ ግን ሐዋሳ ውስጥ እኔ ሐዋሳ ነው ረጅም ዓመት ያው የሐዋሳ ልጅ ነኝ። የምትሰራቸውን ስራዎች እኔ አንተን አላቅህም፣ ግን ቱርሚ የሚሰራው ስራ በጣም ትልቅ ስራ እንደሆነ ላመሰግን እወዳለሁ። አንድ ጓደኛዬም እንደውም እዛ ድርሰትና እንደዚህ ተምሮ ሰሞኑን መጽሐፍ ለማሳተም ተፍ ተፍ እያለ ያለ ልጅ አውቃለሁ። እና you're doing good job፣ እግዚአብሔር ይባርክ። እንደዚህ ከቲያትር ጋር ተያይዞ ያሉ ነገሮችን ትልቅ ስራ በየክልሎቹ ላይ ባልተለመደ መልኩ እየሆነ ስለሆነ I really appreciate that። ሌላው ከመደበኛ ትምህርት ጋር ቅድም ስታነሳ ነበረ እና ታች ልጆች ጋር እንዴት እናድርገው? Already ደርቆልህ የመጣው እንዴት ታስተካክለዋለህ? አንዱ ነገር ነው። ከባድ ነው፣ ፈታኝ ፈታኝ እንደሆነም አንተም እያነሳው ነው ያለውና እታች ልጆች ጋር kindergarten ጀምሮ music ን or art ን በአግባቡ ይዘው የሚመጡበት ነገር ላይ ምንድን ነው ማድረግ ያለብን የሚለውን እየወደዱ እያፈቀሩ እንዲመጡ እና ወደሚወዱት ነገር ካደጉ በኋላ እንትን ከሚሉ እሱ ጋር የሚሰራ። አንድ ጊዜ I had an opportunity to be school principal የመሆኑ እንትን ነበረኝና በቃ ሙዚቃ እንትን ነበረ። ሙዚቃ መምህር ከያሬድ የሄደ ሰው ነው እዛ የቀጠርነው። ሙሉን የሚያውቅ ነው። ሙሉን እቃ አስዛን ሰጠነው። ልጆቹን በአግባቡ አሰለጠነ። At the end of the day የወላጆች ቀን ላይ ሙሉን ኦርኬስትራው እንትኑን የያዙት ልጆቹ ናቸው። ቤተሰቡን ያስደመሙት ማለት ነው። ፒያኖውን ህፃን ልጅ ተጫወተ፣ ድራሙን ራሳቸው ልጆቹ ተከፋፍለው direct የሚያደርገውን እንትን ሰሩት ማለት ነው። So actually እዛ ያለው የሙያተኛ ወይም የኃላፊው እንትን እንዳለ ሆኖ ግን እዛ ጋር አሁን እነዛ ልጆች ጋር ይዞ የመጣው ነገር ምንድነው እንግዲህ መገመት ይቻላል። So እንደዛ አይነት ነገሮች ጋር ትምህርት ቤቶች ጋር እንዴት እንስራ የሚለውን ነገርም እንትን ማድረጉም ቢኖር ለማለት ነው። እሱንም ለመጠየቅ ያህል ነው። Thank you።
እሺ፣ አመሰግናለሁ። ዲጄ ኢቲ እባላለሁ ከ DJ Association። የእኔ ጥያቄ ምን ያህል ተቀናጅተን ሰርተናል? አንዳንዴ ሙዚቃ ለመክፈት ራሱ ይከብደናል። ዜማው የህፃናት ነው፣ ግጥሙ ደግሞ ግራ ይገባል የቡና ቤት እና እነዚህ ስራዎች ላይ ምን ያህል ሰርተናል? ሌላ ማለት አማተር ልጆች ላይ ምን ያህል ሰርተናል? ከትምህርት ቤት ጀምሮ ቅድም ያልከው ማርፈድ ማለት አርፍደን ነው አርቲስቱን የምናገኘው እድሜው ከሄደ በኋላ ነው።
የሚለውን ችግር ለመፍታት ምን ያህል ሰርተናል? ማለት ከትምህርት ቤት ጀምሮ ቢሰጥ፣ ከታች maybe ከ high school፣ ከ elementary ጀምሮ ቢሰጥ ይህንን ችግር ማስተካከል አንችልም ወይ? ከትምህርት ሚኒስቴር ጋር፣ ከወረዳ ባህልና ቱሪዝም ጋር ተቀናጅተን ብንሰራ እነዚህ ችግሮች አይፈቱም ወይ? እና ክረምት ላይ ቅዳሜና እሁድ እንዲሁም ከትምህርት ቤት በኋላ በደንብ ቢሰራበት እነዛ ተሰጥኦ ያላቸው ኋላ የቀሩ ልጆችን ማምጣት አንችልም ወይ ወደፊት? እና እነዚህ ነገሮች ቢስተካከሉ ለውጥ አይመጣም ወይ? ሰርተክፌቶች እየተሰጡ ለምን አንድ ኳስ ተጫዋች ኳስ ተጫዋች ከመሆኑ በፊት ከስር በጣም ፕሮጀክት ላይ ይሰራል። ምክንያቱም ከሙዚቃችን እንደውም ኳሳችን ይሻላል፣ በደንብ invest ይደረግበታል፣ ውጤት ባያመጣም ማለት ነው። ስለዚህ ከመንግስት ጋር ስንሰራ፣ ፈንድ ስንጠይቅ እኛ ለስራ ምን ያህል ዝግጁ ነን? ምን ያህል ለመስራት ዝግጁ ነን? ጥያቄያችንስ ያው ያሬድም ሙዚቃም ላይ ያለን ሰዎች ከትምህርት ሚኒስቴር ጋር ምን ያህል እታች ምን ያህል ሰርተናል? እታች ከተሰራ እላይ ችግር አይኖርም። እና ያለ ያን ነገር ላይ ቢመለስልኝ አመሰግናለሁ።
እሺ፣ አመሰግናለሁ። ዳዊት ይፍሩ እባላለሁ፣ ሙዚቀኛ ነኝ። ዶክተር ውቤ ካነሱት ነጥብ ላይ ልነሳ። ማንኛውም ነገር ከህፃንነት ኮትኩተን ካሳደግን ውጤቱን በአዛውንቱ ጊዜ የበለጠ ውጤት እናገኛለን። ሙዚቃ በተለይ ከህፃንነት ጀምሮ ትምህርት ከተሰጠ ውጤቱ በጣም አመርቂ ነው የሚሆነው። ቅድም ኢዩኤልም እንዳለው 12ኛ ክፍል የደረሰን ሰው ሙዚቃ ላስተምር ማለት 12ኛ ክፍል ጀምሮ ሙዚቃ ከጀመረ እንደገና አንደኛ ክፍል ነው የሚሄደው ማለት ነው። እና ወደ ታች ጀምሮ እንደገና 12ኛ ከአንደኛ ጀምሮ እንዲያጠና ነው ምናል። ስለዚህ ከ12ኛ ክፍል የደረሰውን ምንም ሙዚቃ ያልተማረና ተሰጥኦ የሌለውን ሰው 4-5 ዓመት አስተምሮ ሙዚቀኛ ነው ብሎ ማውጣት ይሄ ለሀገሪቷም ለጥበቡም ትልቅ ኪሳራ አይሆንም ወይ የሚል ነው። ሌላው ደግሞ ዶክተር ውቤ ካነሱት ላይ ሙዚቃን የሀገራችን ባህል እንዴት ነው የሚያየው? ሙዚቃ ሲባል አብዛኛው ሕዝብ ልጁን ወደ ሙዚቃ እንዲገባ ይገፋፋል ወይ? ሙከራ እንኳን ቆርቆሮ እንኳን ከደበደበ እንቲያን አዝማሪ ልትሆን ነው ተብሎ በቆርቆሮ በመደብደቡ እንኳን ወደ አዝማሪነት ይተረጎምበታል። አዝማሪ ደግሞ ማለት በአብዛኛው እንደ ስድብ ነው የሚቆጠረው እና የበታችነትን የመጫን ይሆናል። እና ብዙዎቹ ከልጅነት ይህንን ነገር እየተማሩ ከፍ እንዳይሉ የባህል ተጽዕኖ ከፍተኛ አይደለም ወይ በሀገራችን ላይ? ሌላው እንግዲህ ወቅታዊ ከሆነ ነገር እንነሳና በሀገራችን ያሉ ቴሌቪዥን ጣቢያዎች እንደ ቢዝነስ አድርገው ያዩት ምንድን ነው? ዘፋኞቹን አወዳድሮ 1 ሚሊዮን 2 ሚሊዮን መሸለም ነው። እና እዛ ላይ የሚቀርቡት በሙሉ ድምፃውያን ናቸው። ሙዚቃ ማለት ድምፃዊ ከድምፃዊ ጋር የተያያዘ አድርጎ ህብረተሰቡ እንዲያይ መንገድ እየተሰጠ አይደለም ወይ? ሙዚቃ የሚባለው ዘፋኝ ብቻ ነው ወይ? ዜማ ግጥም የሚሰራ አለ፣ ዜማ የሚደርስ አለ፣ አቀናባሪ አለ፣ ሙዚቀኛ አለ። እነዚህ ሁሉ ውድድር ውስጥ ልክ እንደዚህ እንደተደረጉ ቢገቡ ኖሮ ለካ ሙዚቃ ብዙ ዘርፍ አለው፣ ድምፅ የሌለው በዚህኛውም እንኳን ሊሰራ ይችላል የሚለውን ነገር ብዙ አማራጮች እያሉ ግን ሁል ጊዜ ሙዚቃን በዘፋኝ ከድምፃዊነት ጋራ እየተያያዘ ሚዲያችንስ ይሄንን ያለንን ነገር አላበላሸንም ወይ ነው። ሌላው እንግዲህ ወደ ኋላ እንመለስና የዛሬ 30 40 ዓመት አካባቢ በኢትዮጵያ ውስጥ ያሉ ሁለተኛ ደረጃ ወይም high school ኦች በሙሉ ባንድ አላቸው። ለምሳሌ እኔ እንደማስታውሰው ምኒልክ ትምህርት ቤት አለ፣ ኮከበ ጽባህ አለ፣ ተፈሪ መኮንን እንደዚህ ያለ ሁሉም ስንል የትምህርት ቤቱ ባንድ አለ።
ያን ባንድ ውስጥ ገብቶ ለመሳተፍ አብዛኛው ተወዳድሮ ተጋድሎ ነው የሚገባው። እዛ ከገባ በኋላ ደግሞ የሚቀሩት talent ያላቸው ናቸው። እነዚህ talent ያላቸው ደግሞ ከዛ ትምህርትም ጨርሰው ሆነ ሳይጨርሱም ወደ ግል ባንድ ይሄዳሉ። እና በአሁኑ ጊዜ ወይንም ቀደም ሲል የነበሩ በጣም ታዋቂ የሆኑ ሙዚቀኞችና ድምፃውያን ከነዚህ ከ school band የወጡ ናቸው። ይሄ school band ከፈረሰ አላቅም 30 እንደዚህ ዓመት ይሆነዋል። ይሄ ሁሉ gap ያለው ምንድን ነው? ሙዚቀኛው በዛ በድሮ ቀጥሎ ቢሆን ኖሮ በአሁኑ ጊዜ በጣም ምርጥ የሆኑ talented የሆኑ ልጆችን ከትምህርት ቤት ልናገኝ እንችል ነበር። ያሬድ ሙዚቃ ትምህርት ቤትም ከዛ እዛ ሰልጥነው የመጡትን ቢያስተምር ኖሮ ደግሞ አንደኛ talent ኖሯቸው ነው እዛ ውስጥ join ያደረጉት። ከዛ ደግሞ ተመርጠው ያሬድ ይገባሉ። ያሬድ ከገቡ በኋላ ደግሞ በጣም ምርጥ የሆኑ ሙዚቀኞችን እናገኝ ነበር። ይሄ ነገር በአገሪቱ ያለው ፖሊሲ ወይም ትምህርት ላይ ያለው ይሄንን ወደ መጥፎ አልመራም ወይ? እና ይሄንንም በተለይ ኢዩኤል በትምህርት ቤት በኩል ያለውን ነገር ወደፊትም ቢሆን ትምህርት ቤቱ ከእንደዚህ ከ school band የወጡትን ሰዎች ቢያሰለጥን የተሻለ ውጤት ያመጣል ነው። ለምሳሌ ተሾመ ምትኩ ከቀዳማዊ ኃይለ ሥላሴ አንደኛ ደረጃ የወጣ ነው። እስካሁን ድረስ እሱን የሚያክል ድምፃዊ ሙዚቀኛ ለማግኘት በጣም ከባድ ነው። እነ ጆቫኒ ሪኮ ከሴንት ጆሴፍ ነው የወጡት። ጆቫኒ ሙዚቃ አልተማረም፣ ግን talent አለው። እስካሁን ድረስ ግን ምርጥ የሆነ ስራ እየሰራ የቀጠለ ነው። እና እንደዚህ እያልን ብናነሳ በዚህ ከ school band ውስጥ የወጡት በጣም ምርጥ የሆኑ ሙዚቀኞችን እያገኘን ነውና ይሄን ነገር እንደው ቢታይ ለማለት ነው። አመሰግናለሁ።
እዚህ አሁን ዶክተር ዳዊት እንደተናገረው እዛም አንድ እህቴም ተናግራለች። ከታች የሚባለው ነገር እኔ እንዴት information እንደሌላችሁ አላውቅም። ያሬድም ይሁን ዩኒቨርሲቲውም ከትምህርት ሚኒስቴር ሙዚቃ ከአንደኛ ክፍል እስከ 12ኛ እንዲማሩ እያስጠና ነው። ግን አሁን ምንድነው እዛ ላይ ቀን አቅም ደግሞ ግንዛቤ ያገናዘበ ነው ያደረጉትና አሁን ይሄ በ vocal training የሚባለው ነገር፣ vocal and ear training፣ እነዚህ ከአንደኛ ክፍል ጀምሮ ድምጻቸው በድምጽ እንዲሰሩ እያስጠና ነው። ይሄን ያው እኔም ተሳታፊ ስለሆንኩ ትንሽ information ልስጣችሁ ብዬ ነው።
እንደምናየው አብዛኛው እንቅስቃሴ በፈረንጆች ቋንቋ grassroot ማለት የመንግስት እርዳታ የለም፣ የትምህርት ቤት እርዳታ የለም፣ ምንም እርዳታ የለም። አብዛኛው ሙዚቃ የሚሰራው ቤታቸው ውስጥ ቆልፈው ለ rehearsal በ2 ሰዓት 1000 ብር እየከፈሉ በሚሰሩ የሚታገሉ ሙዚቀኞች ማንም ማይረዳቸው ነው። እኔ የምመክረው፣ ሰላምንም የምመክረው የሆነች ትንሽ የ rehearsal፣ ሴኔጋል ትልቅ ለውጥ አምጥቷል። Rehearsal space 10 እንዲደርድረው register ማድረግ ብቻ ነው ያለበት። 1000 ብር በሰዓት 500 ብር አይቻልም ገና ጀማሪ ለሆኑ ባንዶች። ስለዚህ loan መሳሪያ ማስገባት ላይ መንግስት በጣም ነው ሙዚቀኞችና ፊልም ሰሪዎችን የሚቀጣው። ማለት tax 300% እየተከፈለ ከናይጄሪያ ከኬንያ በነፃ የሚያስገቡ ጋር compete እያደረግን ነው እና መንግስት እየጎዳን ነው። በቃ ይህን ማለት ነው የፈለግኩት።
የመጀመሪያው ጥያቄ ከማህደር ከጀርባ የተነሳው ጥያቄ የቴክኖሎጂ ጉዳይ። እንግዲህ ቴክኖሎጂ ሙዚቃ ውስጥ ብዙ ነው ተሳትፎ በ music education፣ music game፣ music tools፣ virtual music instrument ን produce በማድረግ። እንግዲህ ዓለም ያለው አሁን እዚህ ጋር ነው በቴክኖሎጂ። እና ትልቁ አስቸጋሪ የሚያደርገው ሙዚቃን expensive መሆኑ ነው። Expensive ማለት በማስተማር ለምሳሌ ብንወስደው one to one ነው።
አንድ መምህር ለአንድ አስተማሪ በጣም expensive ትምህርት ነው። እንደ ሌላው የትምህርት ዘርፍ አንድ መምህር ገብቶ 50 100 ተማሪ አንድ ጊዜ አስተምሮ የሚወጣው ትምህርት አይደለም። ግን በቅርቡ እንደ መረጃ ለመስጠት የ audio engineering በእኛ ትምህርት ቤት በቅርቡ next year ላይ ከዙሪክ ከሚገኝ ZHdK የሚባል ዩኒቨርሲቲ ጋር በመተባበር audio engineering እንጀምራለን። ይሄ እንግዲህ ገና በጣም late ነን፣ still በጣም ረፍዶብናል። ከዚህ በኋላ ያሉት የ software develop ማድረግ virtual ነገር ውስጥ የመግባት በጣም ሩቅ ነው። ግን at least እንደው በቴክኖሎጂ ደረጃ ከተባለ audio engineering ን በተመለከተ የምንጀምረው ትምህርት አንዱ ነው። እሺ እንጨርስና እሺ።
በዚሁ ላይ ሀሳብ ጥሩ ሀሳብ ነው የቀረበው ከማህደርና በአሁኑ ጊዜ በጣም የሚገርማቸው ለመማር ብዙ እድል ነው ያለው። በእኛ ጊዜ መጽሐፍ ለማንበብ መጽሐፍ የሚሸጡትን እንከራይ ነበር። ዳዊት ታውቀዋለህ። አሁን እንዳለ ነው የሚዘረግፈው። አንብባችሁ አንብባችሁ አትጨርሱም እና ጥሩ ነገር ነው። ይሄንን ነገር በጥናትና ምርምር ታግዞ ሊታሰብበት ይገባል። ጥሩ ሀሳብ ነው።
እሺ፣ የሁሉም ሰው አብዛኛው ጥያቄ እየተመሳሰለ ስለሆነ አንድ ነገር ብቻ አንስቼ ማለፍ ነው የምፈልገው። በተለይ ከታች ያለው ጋር ያለው ችግር የተባለው እንዳልኳችሁ ቅድም በተደጋጋሚ የተባለው ችግሩን ወደ አንድ ተቋም ብቻ በመውሰድ መፍትሄ አይገኝም። ችግሩን share ማድረግ አለብን። So ለምሳሌ እኔ ትልቁ challenge ብዬ የማስበው ፖሊሲ ነው። ቴዲ አሁን መጨረሻ ላይ የተናገረው የመንግስት ድርሻ ከፍተኛ ነው ብዬ ነው የማስበው። ፖሊሲ ስል ለምሳሌ ጋሽ ዳዊት ያነሱት የሙዚቃ ትምህርት የትምህርት ቤት ውስጥ ያሉ school ባንዶች ከነሱ ለመመልመል ያሬድ ቢፈልግ አይችልም። ለምንድን ነው የማይችለው? Entrance exam ላይ ህጉ ምንድን ነው የሚለው? 12ኛ ክፍል በዚህ ዓመተ ምህረት ይሄን ያህል ነጥብ ያመጣ፣ አንዱ ከዩኒቨርሲቲ ጋር አሁን ቅርብ ጊዜ ስንከራከርበት የነበረ issue ስለሆነ ነው። ምክንያቱም ከታች ያን ነጥብ አምጥቶ የዩኒቨርሲቲ መግቢያ ነጥብ ሊያመጣ የሚችለው ምናልባት በጣም ኬሚስትሪ የሚወድ ሰው፣ ፊዚክስ የሚወድ ሰው፣ maths የሚወድ ሰው ሊሆን ይችላል። ከነዛ ውስጥ እንዴት ሙዚቀኛ እናገኛለን? ሙዚቀኛ የሚገኘው ጋሽ ዳዊት እንዳሉት ከ school ባንዶች፣ ከታች ተማሪዎች በማግኘት። ስለዚህ ፖሊሲው እንዴት አስቸጋሪ እንደሆነ ነው። መምህር መቅጠር ብንፈልግ ለምሳሌ ማስተርስ ያለው መቅጠር አንችልም። ዘንድሮማ እንደውም ተከልክሏል መምህር መቅጠር ለ2 ዓመት። እንዴት ነው ታዲያ እንደነ እንድሪስ አይነት፣ እንደነ ሀዲንቆ አይነት፣ እንደነ አቦ አይነት traditional ሀገር በቀል ሙዚቃ በጣም ጎበዝ የሆኑትን ሰዎች ማምጣት የምንችለው? ስለዚህ ችግሩ የአንድ ቦታ ብቻ ችግር እንዳልሆነ እንድትረዱኝ ነው። አመሰግናለሁ።
እሺ፣ አይ ከተጠየቁት ውስጥ አንድ ስላልተመለሰች ነው። ስለ ፊልም መሰረቅ ላይ ምን ተሰርቷል የሚለውን ነገር ሌላው ተመልሰዋል። የፊልም መሰረቅ ላይ የፕሮዲውሰሮች ማህበር ያዘጋጀው system ስላለ ከዚህ በኋላ ፊልም መሰረቅ የለም የሚለውን ለማሳወቅ ነው። አመሰግናለሁ።